السلام عليكم ورحمة الله وبركاته. Woci ikkuwaara ulamaa hundin guullaakka ki'a alhamdulillah, assalatu wassalamu ala rasulillahi sallallahu alaihi wasallam. Woci ikka ulamaa guulla wocaakko enda xeensoonichibe kolkolles mihaan wadana yookon guulla wocu bikkin endoonichibe bicha ግንዛቤ መስሎምች ነስ ሰውናን ግንዛቤ ሰዊተ መስሎምች ኢለቃሪ ይሄ ዑለማ ለመረይንች ኦንተይንች ሎሀይንች ሶሪንች ኢሉም ጉላካ ዋሩ ዑለማአ ሙሽሪከት ያቆክ ጳጳሳት ያቆክ ኦማን ሽሞድም ሙሽሪክ ሽሙ ግራቾት ያቆክ ታዳ ኦማን ማት ግንዛቤ መስሎ ሞክ ለሚንች ሆይንግት ቀራአኳ ሰሲንች መቲንች ቀራአካ ያካ ወጮሻ ነስ ተቀባይነት እንካ ዑለማ ዩኩሰና ሃንቃኖን በይን ልካዩ ቀጠላ ወደ ረሱሉ ሰለላሁ ዐለይሂ ወሰለም ደናምነን ሂንግ ባላ ሰሃቡ ደናምን ገራይ ደናም ወደ ኮ ሱረኢን ሆሮር ሙሉግሳከ ያካ አሳቦ መመን ሄኮኖ ታዳ ኦደማን ደናም ሄበተ ኢምርበቲ ባጥኩይ ፎቅ ባጥኩይ ኩክ ቢዳ አኩ ቢዳ መሃም ለኦን ጃሂል አወንም ከበደ ጀመላ ግንዛቤ ሰኖ ከመሲ መሶይ እግል መሶ ጤክ ቀጠላ ኦድን ከባማ ጀመራኮክ ነስ ኦማን ሄ ኦናም ኦሳን ኦና ያከሙላ ሞይን ጥቅምን ረሱላማ ጥቅም የኮን እለቀማን ዑለማ ኢሶን ገርኩይ ቆደይትኩይ ጫማይ ቆልጉስኩይ ሲባሪን ቀርአ ለፋ ከ ዑለማ ሙሽሪክ አይኩይ ሄ ኡማን ጎሽ አወኖ ነስ ከበደ ጀማ ግንዛ ደበል መሶ ነሶይ ከደ ጀመላ ረሱል ሱነነ ዑለማ ዋር ሱነነ ሐጂ ዑመር ዋርኮ ሱነነ አወል መሶ ነሶይ ሀሶየን ከኒ ጀመራታ ቁርአን uጉኑሙይ በይለንቃ uጉኑን በይለንቃ uጉኑሙይ ከበደ ቱታንኒ ኢለቀመ ሰሃቡ ዲኒ መፍስቶቶ ቃ ኮልኮል የኮ ጉላ ውኩል ኮልኮል ሳሱሙ ውኩል ኮልኮል ለምሱሙ ውኩል ኤስኩ ሄኮ ከበነ ሳንቲባ ቅሽጥና ቢራ ቅሽጥና ኦስ ቀረ ኢንሴን አይም አህለ ሱና ወልጀማ ጎጎን ትክክለኛ ኮ ሐቂ ጎጎን ቀረ ኢንሲ መሶን ያሶይ ትክክለኛ ጎጎ ቀረ ኢንሲ መሶን ያሶይ እስቲ ከኒ ጀመራ ከኪያካ ሐቂ ጎጎን ቁርአን ቀረ ኢንሲ መውሰ ደቂቃን ከኒ ጀመራ ከኪያካ ኤጎ አወን ቡርሚ መውሰ ደቂቃን ለመኒ ሐቅ በዲ መሶይ መበዲ መሶይ አይማን ሽና ኪቃቸም ይታኒ ሙዳን ሲመሶይ ልካይ ልካይ ወከተባ ሊመሶ ከኒ ጀመላ ትክክለኛ ይሁንቀን ሀዮ ማራ ጓርጎጎን ኢለቃ ለማ ጓርጎጎን ኢለቃ ማተ ተሞ እነ ሱፍየየም ማቱሪድየየም አሻሪየየም ነሰለፍያዮ ታዳ ኤድ ዮማን ጎጎን አወል መሶን ዑለማ ጢግዶማን አወል መሶን ከኒ ጀመራ ሐቂቅ ጎጎን አወና ሙዳን ስኖቤስን ሰሃቡ ጂሃድ ለፒሳ ነሰብ ሐቅ ጎጎን ከኒ ጀመራ ማሙሴ ወቢላሂ ተውፊቅ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እና አልሐምዱሊላህ አልሐምዱሊላህ። ያው ሌላ ምስጋና እና ዑለማዎች ጨርሰዋል። እኔ አጠር አድርጌ የምናገረው ይሄን መድረኩን አላህ ስለወፈቀን ለዚህም ሜዳ ደግሞ ትግል ስላደረጉ ሙስሊም ወንድሞቻችን ይሄ በቀላሉ ያልተገኘ ሜዳ ነው። አዎ ከስንት ትግል በኋላ ነው። እህቶቻችን ታስረዋል። መሳሪያ ተተኩሷል። በኔ ተኩስ ያለ ሴት አለ እዚህ ውስጥ ማለት ነው። አዎ እና ይሄ በቀላሉ ያልተገኘ ነው። ይሄ ሜዳ በቀላሉ ያልተገኘ ነው። አልሐምዱሊላህ እንበል እና ሙፍቲንም አላህ በሀያት ያቆያቸው፣ ዑለማዎቻችንም አላህ በሀያት ያቆያቸው። እና ይሄ ሁሉ የሚለፈለፈው እኛ ሕፃን አይደለንም፣ ወይም አዲስ ሰለምቴ አይደለንም። ይገባናል፣ ታሪክ ሰምተናል። ትግበራው ላይ ነው እኛ የሌለ ነው። ወሃብዬ ምንድን ነው? በአንድ ማታና በአንድ ቀን ይታወቃል የአንድ ሰው ሁኔታ ማለት ነው። ችግሩ ማን ነው? እኛ ጋር ነው ያለው ማለት ነው። ለይተን አውቀንም ፈርተናል። እችን ስብሰባም የፈራ ሰው አለ። ይሄን ስብሰባም የፈራ ሰው አለ ማለት ነው። አላህ ያላደረገው ነገር ሊሆን ይችላል እንዴ? አላሁ አክበር፣ አላሁ አክበር።
ምን ያስፈራናል? ሞት እሺ፣ ሴት ያልፈራውን እህቶቻችን በእኛ አይስቁም እንዴ? ምን ያስፈራናል? መፍራት የለብንም። አላሁ አክበር፣ አላሁ አክበር። እና ይህንን ስለታገሉ ጀዛ አላህ ይክፈልላቸው። እዚህ የሆሳዕና ከተማ ብዙ በገንዘቦቻቸውም በህይወታቸውም መስዋዕትነት አድርገዋል ማለት ነው። ሳላመሰግን አላልፍም። አልሐምዱሊላህ። እና እኔ አሁን በእኛ ወረዳ ማለት ነው፣ ሻሾጎ ወረዳ ነው፣ ብዙ በደል ደርሶብናል። ዱዓ ማድረግ ይገባል። በቱርክ እርዳታ ማለት ነው መስጊድ ተሰራ። መስጊድና መድረሳ ተሰርቶ ማለት ነው ምን ተባለ? አለቀ። ውሃውም ወጣ። ከዛ በኋላ ትምህርት ቤት የማውለት አዝማሚያ መጣ። እንዴት ይሆናል? እኔ የመስጊዱ ኮሚቴ ሰብሳቢ ኮሚቴ ነኝ። እንዴት ይሆናል አልኩ። ከዛ ሹራ ተደረገ። አካውንትንም ስጥ ተባልኩ። ለምን አልኩ። አሁን ምስጢሩ ብዙ ነው። እኔ አልሰጥም በማለት ብዙ በደል ደርሶብኛል ማለት ነው። ከኔ ስርም ያሉት ወንድሞቼ 14 ሰው ማለት ነው እስከ 20 ቀን ታስረናል ማለት ነው። ታፍነን ማለት ነው። ከዛ ቀጥሎ በዋስ ወጥቼ ማለት ነው በማታ በ2 ሰዓት ታፍኜ ሄጃለሁ ማለት ነው። ይሄን ያደረገው ማነው? ወሃቢዝም ነው፣ ወሃቢያ። ስለዛ እንደ አማች ቤት ማለት ነው አክብረን ያለነው እኛ ነን፣ እኛ ነን። አንድ ሰው ክፉ ነው ክፉ ነው ማለት ነው ምን ያስፈራናል? ዑለማ ብቻ መዋጋት የለበትም። የዑለማ ድጋፍ ማለት እኛ ነን ነው አይደለም? አላሁ አክበር። ስለዛ ምንም ያስፈራን ነገር የለም። እንታገል፣ እንታገል፣ እንደግፍ፣ ሙፍቲን እንደግፍ፣ ዑለማን እንደግፍ። ከዚህ በኋላ እዚህ በቅርቡ የደረሰን ማለት ነው ደግሞ በወረዳችን ወራቤ ቀርቶ ማለት ነው አላህ በሚያውቀው ማለት ነው አባቱን ገድሏል። አባቱን ቀበሌውንም እነግራለሁ። ሻየምቤ ዋንጭኮታ ይባላል። ደረሳ ነው፣ ከመድረሳ መጥቶ ማለት ነው ሙሽሪክ ነህ ብሎ ነው ማለት ነው። ለዛ ነው ልጆቻችንን እየሰጠን ያለ ነው ማለት ነው። ጥንቃቄ ማድረግ አለብን። ከዛ ቀጥሎ አሁንም በሸየምቤ ዋንጭኮታ በሻሾጎ ወረዳ ማለት ነው ስድስት ልጆች ከወራቤ ታፍነው ሄደዋል። ዕልማችሁ እዚህ አይደለም ሌላ ጋር ትቀራላችሁ ተብሎ ወደ ውጭ ሶማሊያ ሄደዋል። አንዱ አምልጦ መጣ። 6 ወር ኬንያ ላይ ታሰረ ማለት ነው። የነዛ ደብዛቸውም አልታወቀም ማለት ነው። ይሄ ደላላው ተከታትሎ ማለት ነው አባቱንም ናብዬው ነበር፣ ከኔ የበለጠ ይነግራል ብዬ ነበር። አባቱንም ናብዬ ከዛ ደግሞ ተከታትለው ደላላውን አሁን በፌዴራል ተከሶ ታስሮ ነው ያለው ማለት ነው። አላሁ አክበር፣ አላሁ አክበር። ስለዛ ልጆቻችንን ስንሰጥ እናጣራ። ከዛ በኋላ ደግሞ ለእኛ አሚር ነው የሚሆነው፣ እኛን ሊገል ነው የሚመጣው። ጥንቃቄ እናድርግ። ሙፍቲን እንደግፍ፣ ዑለማን እንደግፍ። አላሁ አክበር።
السلام عليكم ورحمة الله وبركاته. الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። በመጀመሪያ ህዝበ ሙስሊሙ በጠቅላላ ሊያውቀው የሚገባ አንድ መሰረታዊ ነገር አለ። ያም የወሃቢያ በአሁን ሰዓት እያሳዩት ያለው ውጫዊ ገጽታና ውስጣዊ ገጽታቸው የተለያየ እንደሆነ፣ ለሰዎች አሁን መደለያነት የሚያሳዩት ፊትና ውስጣቸው ተቃራኒ እንደሆነ ህዝበ ሙስሊሙ ሁሉ ማወቅ አለበት። ይሄ የዲን ጉዳይ ስለሆነ ነው የምናወራው። በእኛና በእነሱ መካከል ያለው ዱንያዊ ኺላፍ አይደለም፣ የዘርም የምንም ጉዳይ አይደለም። ዲናዊ ጉዳይ ስለሆነ ሰው ሁሉ እንዲያውቀው ነው። ይህንን ማስረጃው ምንድነው ከተባለ እነዚህ ፊት ለፊቴ ያሉት ለእናንተም ማሳያችሁ ኪታቦች የዋሃብያ library ውስጥ በብዛት የሚገኙ፣ ዋሃብዮች ተማሪዎቻቸውን መዳሪሶቻቸው ውስጥ ኮሌጆቻቸው ውስጥ የሚያስተምሯቸው መጽሐፍቶች ናቸው። እነሱ ጋር ምንም ኺላፍ የሌለባቸው፣ በእነሱ እይታ ኢጅማዒ የሆኑ፣ ሁሉም ኢዕቲባር የሚያደርጋቸው ቦታ የሚሰጣቸው ኪታቦች ተብለው፣ እንዲያውም በደንብ እንዲስፋፉ ሰዎች በቋንቋቸው እንዲረዱት ተብለው በተለያዩ ቋንቋዎች የተተረጎሙ መጽሐፎች ናቸው። ስም ስማቸውን ልንገራችሁ። አንደኛው ኪታብ ከይፈ ነፍሀሙ ተውሂድ የሚል ኪታብ ነው። ይህን ኪታብ ከዚህ በፊት በቃል ደረጃ ስናነሳ አይታችኋል። ቲቪ ላይም አለ።
ያልነው ነገር እውነታ እንደሆነ በአይናችሁ እንድታዩት በዚህ ኪታብ ላይ ስሙ ተውሂድን እንዴት እንረዳ የሚል ነው። በገጽ 16 ላይ ርዕስ ተደርጎ ተቀምጧል። ምን የሚል ነው? ተውሂዱ አቢ ጃህሊን ወአቢ ለሀብ ይላል። ስለኛ ምን እንደሚሉ በደንብ እንድታውቁ ነው። አሁን በውጭ የሚያሳዩት የውሸት ገጽታና ውስጣቸው የደበቁት የተለያየ እንደሆነ እንዲለይላችሁ ምን ይላሉ እዚህ ላይ? أبو جهل وأبو لهب ومن على دينهم ይላሉ። እነሱና በእነሱ ዲን ላይ የነበሩት ስለ እነሱ ሲያወሩ عجيب وغريب እጅግ ይደንቃል ይገርማል ይላል። أن يكون أبو جهل وأبو لهب أكثر توحيدا لله وأخلص إيمانا به من المسلمين الذين يتوسلون بالأولياء والصالحين ويستشفعون بهم إلى الله ይላል። የሚገርመውና የሚደንቀው ይላል። ተገርሞ ነው የሚያወራው ጸሐፊው። የኪታቡ ባለቤት ሙሐመድ አሕመድ ባሽሚር ይባላል። አቡ ጃህልና አቡ ለሀብ ከሙስሊሞች ይልቅ ይላል ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካሉት ሙስሊሞች ይልቅ ከስር ያመጣዋል። ያኒ አክሰረ ኢማናን አክሰረ ተውሂደን ሊላህ ይላል። አላህን የበለጠ ተውሂድ ያላቸው አቡ ጃህልና አቡ ለሀብ ናቸው ይላል። ወአኽለሰ ኢማናን ቢሂ ይላል። ለአላህ በአላህ ላይ ያላቸው ኢማን የጠራ ኢማን ነው አቡ ጃህልና አቡ ለሀብ ከማን ይልቅ? من المسلمين الذين يقولون لا إله إلا الله محمد رسول الله صلى الله عليه وسلم لا إله إلا الله محمد رسول الله ብለው ويتوسلون بالأولياء والصالحين በአውሊያዎችና በሷሊሖች ያ ረቢ በደጋጎቹ ይሁንብህ፣ ያ ረቢ በነቢዩ ይሁንብህ፣ ያ ረቢ በአብዱልቃድር ጂላን ይሁንብህ እያሉ ከሚለምኑት ሙስሊሞች የበለጠ አቡ ጃህልና አቡ ለሀብ የጠራ ኢማንና የጠነከረ ተውሂድ አላቸው ይላል። ይሄ ኪታባቸው ነው፣ በአይናችሁ የምታዩት ነው። በአማርኛም ተተርጉሟል። ተውሂድን እንዴት እንረዳለን ነው የሚለው ትርጉሙ። ስለኛ ስለ ሱፊዮች ሲያወሩ ሱፊይነት እኮ የማዕረግ ስም ነው። ሱፊይነት ኢማን፣ ኢስላም ተብሎ ከዚያ በኋላ ኢሕሳን ይባላል አይደለም? ወይም ኢስላም ኢማንና ኢሕሳን ይባላል። ከፍተኛ ደረጃ ነው። ልብን የማጽዳት ደረጃ ነው። ስለ ሱፊይነት የጻፉት መጽሐፍ አንድ ኪታብ ጽፈዋል። ለማወደስ ሳይሆን ለማውገዝ ነው። الصوفية في ميزان الكتاب والسنة ይላል። ሱፊያዎች በኪታብና በሱና ሚዛን ይላል። በሸሪዓ መመሪያዎች በኪታብና በሱና ስንመዝናቸው ካለ በኋላ በገጽ 18 ላይ እዚሁ መጽሐፍ ላይ ምን ይላል? لقد رأيت يا أخي المسلم أن الصوفية بعيدة عن الإسلام جدا ይላል። አየህ አንተ ሙስሊም ወንድሜ ይለዋል። ሙስሊም ወንድሜ የሚለው ወሃቢዩ ነው። አየህ አንተ ሙስሊም ወንድሜ ይለዋል። ሱፊያዎች እኮ ከኢስላም እጅግ የራቁ ሰዎች ናቸው ይላል። ይሄው ይሄ ኪታብ ነው የሚለው። بعد أن رأيت اعتقادها وأعمالها في ميزان الإسلام ይላል። ይኸው በኢስላም ሚዛን ላይ እምነታቸውንም ስራቸውንም ካየህ በኋላ ከኢስላም የራቁ ሰዎች እንደሆነ ይኸው ታያለህ ይላል። ምን ይላል አስከትሎ? وأن العقل السليم يرفض هذه البدع التي توقع في الشرك والكفر ይላል። ጤነኛ አእምሮ እንዲህ አይነት ቢድዓና ሽርክ ላይ የሚጥልን አይነት መንገድ አይቀበልም፣ ያወግዘዋል ይላል። የሱፊያዎች መንገድ የሽርክ መንገድ ነው እያለ ነው። ምን አለ አስከትሎ? إن كثيرا من الناس يظن أن الصوفية من الإسلام አለ። أو أن الصوفية من الإسلام ብዙ ሰዎች ይገምታሉ ሱፊይነት ከኢስላም ይመስላቸዋል አለ። الله أكبر። ያኒ መሻይኾቹ ትልልቆቹ ደጋጎቹ ሐበሻ ላይ ዓለም ላይም የነበሩት ዑለማ በጠቅላላ እነሱ የነበሩበት መንገድ ኢስላም መስሎ የሚገምቱ ሰዎች አሉ ይላል። وأن فيهم الأولياء እነሱ መሃል ወልዮች ያሉ ይመስለዋል። وأريد لكل مسلم لكل أخ مسلم أن يطلع على أقوالهم ليرى بعدهم عن الإسلام وتعاليم القرآن ይላል። ሁሉንም ሙስሊም ምመክረው ይላል የእነሱን አስተምህሮ በደንብ እንዲያይና ከኢስላም አስተምህሮ የራቁ እንደሆኑ እንዲያውቅ ነው ይላል። ሌላኛው ኪታብ ፈታዋ ሙሂማ የኢብኑ ባዝ፣ ያኒ አብዱልዓዚዝ ብን ዓብዲላህ ብን ባዝ የሱ ኪታብ ላይ ነው። ይሄው መጽሐፉ እዚህ ያለ ሱፊያዎችን በጠቅላላ የሚያከፍርበት መንገድ አለ። እዚህ ላይ أن التوسل ይላል ጸሐፊው بجاه فلان أو بحق فلان። እስኪ እንደው ለአላህ ብላችሁ ዑለማዎች ታውቃላችሁ፣ የዑለማዎችን ኪታቦች አገላብጡ። منذ أكثر من 1000 سنة ከ1000 ዓመት በፊት ጀምሮ እስካሁን የተጻፉ ኪታቦችን ሙቀዲማዎችን እዩ። في أكثر الكتب مذكور التوسل ሙቀዲማው ላይ ገና وأسأل الله تعالى بجاه محمد صلى الله عليه وسلم أن ينفع بهذا الكتاب እንዲህ እንዲህ የሚል አላህን በነብዩ ለምነዋለሁ፣ በባሪያዎቹ ለምነዋለሁ፣ በዚህ ኪታብ ሰውን እንዲያስጠቀምበት እያሉ ተወሱላት ሞልቷል። ለተወሱል የተዘጋጀውን ኪታብ ብቻውን ትታችሁት ማለት ነው። ተወሱላት ራሱን የቻለ ኪታብ እንዳለ ሆኖ ሌሎች ስለ ፊቅህ፣ ስለ ናሕው፣ ስለ ተውሂድ፣ ስለ ሲራ የተጻፉ ኪታቦች ላይ እንኳን ተወሱል ታገኛላችሁ። ዑለማኡል ሙስሊሚን በዚያ ላይ ናቸው ያሉት እንዳሉ። የመጀመሪያ ተወሱል ሽርክ ብሎ የመጣው ሰው አሕመድ ኢብኑ ተይሚያ ነው። የመጀመሪያ ሳቢቅ እንኳን የለውም፣ እሱን የቀደመ ሰው እንኳን የለውም። መጀመሪያ ኢብኑ ባዝ የሱ ተከታይ ስለሆነ በእከሌ ጃህ ይሁንብህ ብሎ ተወሱል ማድረግ ይሄ ወደ ሽርክ የሚያደርስ ነው ካለ በኋላ እስቲጋሳ ማድረግማ ይላል فهذا من البدع المنكرة ካለ በኋላ ومن وسائل الشرك አለ፣ ወደ ሽርክ አድራሽ ነው አለ። እንዳለ ጨፍጭፏል። ዑለማ የተረፈ የለም። ዑለማውን ሁሉ አንድም ሳያስተርፍ ያ ሁላ ወደ ሽርክ እየተጓዘ የነበረ ሰው ነው ብሎ ተናግሯል። ከዚያ በኋላ ካከፈሩም በኋላ ያወጁብን ሐርብን ደግሞ ኮፒውን ያመጣንላችሁ መጅሙዓቱ አልመጅሙዕ አልሙፊድ የተባለ ኪታባቸው ላይ የዋሃብያዎች ኪታብ ነው። ምን ይላል? أيها المسلمون ይላል፣ እናንተ ሙስሊሞች ሆይ لا ينفع إسلامكم እስልምናችሁ እኮ አይጠቅማችሁም ይላቸዋል። አብረውት ያሉትን ሰዎች ነው ሙስሊም ብሎ የሚጠራቸው፣ أيها الوهابية ማለት ነው። እናንተ ዋሃብዮች እያላቸው إلا አለ إلا إذا أعلنتم الحرب الشعواء على هذه الطرق የሱፊያዎች ጠሪቃዎች ላይ ግልጽ ጦርነት እስካላወጃችሁ ድረስ፣ በሁሉም መልኩ እነሱ ላይ ጦርነት እስካላወጃችሁ ኢማናችሁ አይጠቅማችሁም ይላል። ወቀደይቱም ዐለይሃ ሙሉ ለሙሉ እስካላጠፋችኋቸው ድረስ ይላል። እነሱ እስካላጠፋችሁ ኢስላማችሁም አይጠቅማችሁም ይላል። ፈአኽረጅቱሙሃ ሚን በይኒ ጁኑቢኩም ከጎናችሁ እስካላራቃችኋቸው እስካላስወጣችኋቸው ድረስ፣ ወሚን ቁሉቢኩም ከልቦቻቸው እስካላስወጣችኋቸው፣ ወመጃሊሲኩም ወመጃሚዕኩም መጅሊሶቻችሁ መሰባሰቢያ ቦታችሁ ላይ ሱፊያን ጠራርጋችሁ ካላስወጣችሁና እነሱን ካላጠፋችሁ፣ ወመሳጅዲኩም ይሄው የተሞከረው ነገር እዚሁ መስጂድ ላይ አይደለም፣ ከመሳጅዶቻችሁም እንደዚሁ እስካላስወጣችኋቸው፣ ወዘዋያኩም ከዛውያዎቻቸው እስካላስወጣቻቸው ድረስ ኢማናችሁ ትክክል አይሆንም፣ አይጠቅማችሁም አላቸው። ምን አለ? حاربوها قبل أن تحاربوا اليهود ይላል። والعياذ بالله የሁዶችን ከመዋጋታችሁ በፊት ሱፊያውን ተዋጉ ይላል። فإنها روح اليهود والمجوس ይላል። والعياذ بالله እነሱ እኮ የይሁዶችና የመጁሶች ሩህ ናቸው ይላል። ሱፊያዎችን ነው እንደዛ የሚለው። እነሱን እስካልተዋጋችሁ ድረስ ኢማናችሁ ሙሉ አይሆንም፣ ጠቃሚም አይሆንም እያለ ሐርብ አውጀዋል ማለት ነው። ይህን ኪታብ ያነሳ ነው የታወቀ ኪታብ ነው፣ የመጨረሻ ነው። በየቤቱ ሳናውቀው የገባ ልጆቻችን ሳናውቀው የተጠመዱበት ኡሱሉ ሰላሳ የተባለው ሶስቶቹ ኡሱሎች ብለው የጻፉት ኪታብ ነው። እዚህ ኪታብ ላይ የሚናገሩት ነገር አለ። አራተኛ ቃዒዳ ብለው ኢነ ሙሽሪኪ ዘማኒና ይላሉ። የዘመናችን ሙሽሪኮች እኮ ይላል እኛን ነው። አሕባቢ ቀልድ እንዳይመስላችሁ። እነሱ በቃ የሙስሊም ስም ያሰባስበናል፣ ሁላችንም ሙስሊም ነን፣ ሱፊ ሰለፊ የሚባለው መቧደን ቀርቷል ይላል። ውሸቱን ነው እንድታውቁ።
አንተን ደረጃ አድርጎ መሰላል አድርጎ ስልጣን ላይ ሲወጣ ድረስ ነው። በአይን አላያችሁትም? አላያችሁትም? የዛሬ 3 ዓመት አንድነት ተብሎ በቃ ካሁን በኋላ ሱፊ ሰለፊ የሚባል ነገር የለም፣ አንድ ሆነናል ተባለ። ወደ ክልል ሲመጣ ምን ተደረገ? ክልሎችን መቆጣጠር አይደለም ነው? ቅድም አንስተውታል። ስለዚህ ውሸት ነው ይሄ መቧደን የለም የሚልህ፣ በቃ አገሩ ሰላም ነው ብለህ እንድተኛ ነው። ስተኛ እሱ ቀድሞ ቦታውን ሊይዝ ነው። እዚህ ላይ إن مشركي زماننا ይላል። የዘመናችን ሙሽሪኮች እኛውም ማለት ነው ሱፍያው ጠቅላላ أغلظ شركا من الأولين ይላል። ከነ አቡ ጃህልና ከነ አቡ ለሀብ በዚያ ዘመን ከነበረው በጃሂልያ ጊዜ ከነበሩት ሙሽሪኮች የባሰ ሽርክ ላይ ናቸው አለ። ቅድም ያልነው ትርጉም ነው። የባሰ ለምን? لأن الأولين يشركون في الرخاء ويخلصون في الشدة አለ። يا لطيف። የድሮዎቹ ሙሽሪኮች አለ እነ አቡ ጃህልና አቡ ለሀብ እነሱ ምን ያደርጉ ነበር? በድሎት ጊዜ በምቾት ጊዜ ያጋራሉ አለ። ሽርክ ላይ ይወድቃሉ። ላትን፣ ዑዛን እነዚህን ይጣራሉ፣ ሁበል ይላሉ አለ። እሺ በችግር ጊዜ ግን ተውሂድ ላይ ይመጣሉ አለ። ويخلصون في الشدة አለ። ችግር ጭንቀት ሲመጣባቸው ግን ያ አላህ ነው የሚሉት አለ። ومشركو زماننا ይላል። የእኛ ዘመን ሙሽሪኮች ግን አለ እኛን ነው شركهم دائما في الرخاء والشدة አለ። والعياذ بالله። የእነሱ ሽርክ ግን በችግር ጊዜም በድሎት ጊዜም ነው፣ ሁሌ ነው ሽርክ ላይ ያሉት እያለ ነው። እነማን ነው ታውቃላችሁ? እነ አብሬትዬን፣ እነ ቃጥባሪን፣ እነ አልከስዬን፣ እነ ሼኽ ኑር ሁሰይንን፣ እነ አንይን፣ እነ ዳንይን፣ እነ ሼኽ ዑመር ገለምስይን፣ ሌሎችንም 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 ጠቅሰን የማንጨርሳቸውን የሐበሻ ዑለማዎችና አውሊያዎች ሳሊሖችን እነሱን ነው ከነ አቡ ጃህል የባሱ ናቸው የሚሉት። ንግግሬን ማኸትምበት አንዲት ከሊማ ከወሃቢያ ጋር ያለ ልዩነት መሰረታዊ ልዩነት በዓቂዳ ጉዳይ ልዩነት አለን። በሁለተኛ ደረጃ እኛን ሙሽሪኮች ጭራሽ ከነዚያ ከነ አቡ ጃህል የባሱ ሙሽሪኮች አርገው ነው እንጂ የሚያዩን እውነት በሙስሊም ስም የሚያዩን እንዳይመስላችሁ። አሁን የሱፍያ መጅሊስ የለም፣ የሰለፊያ መጅሊስ የለም፣ የአህባሽ መጅሊስ የለም ሲል መደለያ ነች እቺ። ያታልሏቸዋል፣ ይታለላሉ። አንዳንድ ሞኞችም የሚገዙ የሚሸጡ አሉ። እኛ ግን የምንገዛና የምንሸጥ አይደለንም። በገንዘብ የምንለወጥ አይደለንም። እኛ መባዲ አለን፣ መንገድ አለን፣ መንሃጅ አለን፣ የወረስነው ያንን ይዘን እንቀጥላለን እንጂ አንሸጥም፣ አንለወጥም። አላሁ አክበር። አንዳንዶች እንዲህ አይነቱን ትምህርት ምን ይመስላችኋል? ቅስቀሳ፣ አመጽ ማስነሻ እንደዛ እንደዛ አድርገው ይወስዱታል። ላ ላ ላ ላ፣ እኛ እያወራን ያለነው ከኪታቦቻቸው ነው እየተናገርን ያለነው ይሄው መጽሐፎቻቸው እንዲህ ይላሉ ነው አይደለም? ዋሸንባቸው። ይሄንን ኪታብ አይ በቃ ትተነዋል፣ ተመልሰናል፣ ካሁን በኋላ እንዲህ አይነቱን መንሃጅ አንከተልም፣ የመሻይኾቻችን መንገድ ውስጥ ገብተናል ብለው ከመጡ አህለን ወሳህለን ማሻአላህ፣ መስጂዱ ይሰፋናል፣ መድረሳው ይሰፋናል፣ ለሁላችን ይበቃል። አይደለም? ወአርዱላሂ ዋሲዓ፣ መሬትም ሰፊ ነች ደግሞ ጀነቱም ደግሞ ሰፊ ነው። እስከ ተመለሱ ድረስ ለነሱም ይበቃል ጀነት ኢንሻአላህ። አንመለስም ብለው ግን ለስም ብቻ ለድለላ ብቻ ሱፊ ሰለፊ የለም ቢባል ወይ ደግሞ መቧደን የሚባል ነገር ለስም ብቻ የለም ቢባል የለም ይሆናል? አለ እኮ ሐቂቃውም አለ። ሱፊያ ነኝ ብሎ ያለ መንሃጅ አለ፣ ያኛው ደግሞ ሰለፊ ነኝ ብሎ ደግሞ ያለ መንሃጅ አለ። ፀሐይን መደበቅ ይቻላል ወይ? በጣት ፀሐይን መሸፈን ይቻላል? እውነት የለም የምትሉ ከሆነ አንድ መንገድ ብቻ ነው ያለው ካላችሁ እነዚህን ኪታቦች አስወግዷቸው። በግልጽ ሚዲያ እያየ እየቀረጸ ከመካቲቦቻችሁ፣ ከመዳሪሶቻችሁ፣ ከመናሂጆቻችሁ፣ ከካሪኩለማችሁ አውጧቸው። ትክክለኛውን ኪታቦች አስገቡና በዑለማዎቻችን ኪታብ በትልልቆቹ ኪታብ እንመራ። ያኔ እውነተኛ አንድነት ይመጣል። አላህ በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንደ ሀዲያ ዞን ብሎም ሆሳና ከተማ እንደዚሁም በወረዳዎች ላይ ደጋግሜ እናገራለሁ፣ ደጋግሜ እላለሁ፣ ወሃቢያ እያደረሰ የነበረውን አስከፊ በደልና ጫናን፣ ወሃቢያ እያደረሰ የነበረውን አስከፊ በደልና ጫና በመድረሶች ላይ እንደዚሁም ደግሞ በኡስታዞች ላይ በኢማሞች ላይ በሸዎች ላይ ያደረሰ የነበረውን ጫናና በደል በወንድማችን አለሙ አህመድ በዝርዝር የሚያቀርብልን ይሆናል። እሱን ተከታትለን አዳምጠን የምንመለስ ይሆናል። ስንመለስ የአቋም መግለጫ ሰምተን መንዙማ ተገባብዘን የምንሰነባበት ይሆናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላህ። እንደ አጠቃላይ ከውሃብያ ሸር ይጠብቀን፣ ከውሃብያ ሴራ ይጠብቀን። ያው ብዙ ጊዜ ስለ ውሃብያ በግልጽ ስንናገር ሰው መፍራት መንተባተብ ነበረና ያው ከቅርብ ጊዜ ወዲህ አላህ ራሱ እያስተካከለ አምጥቶ ሸራቸው በግልጽ እየወጣ ሲሄድ ባሉበት እየሟሸሹ ይሄዳሉ። ሸራቸው በውስጥ እየተደበቀ ሲሄድ ቅድም በአሊሞቻችን ሲገለጽ እንደነበረውም ከላይ ከላይ ቅባት እየቀቡ መልካም መልካሙን እያሳዩ ውስጣቸው ላይ መርዝ አርግዞ መርዙን ደግሞ በህዝባችን በተለያየ መንገድ እየረጩ ዩኒቨርሲቲ የሚገቡ ተማሪዎችን እየሰለቡ መደበኛ ትምህርት ላይ ያሉ ተማሪዎችን እየሰለቡ የሸር ኪታቦቻቸውን እያስተማሩ ገና አሊፍ ሳይቆጥሩ ተንኮል እያስተማሩ ሰው በህይወቱ እንዳይረጋጋ፣ በእስልምና እንዳይረጋጋ፣ ቤተሰብ ከቤተሰብ ጋር እንዳይረጋጋ፣ ሰው በትዳር እንዳይረጋጋ፣ አባት ልጅ እንዲጣላ፣ እህት ከወንድሙ እንዲጣላ ክፉ እርግዝና እያስረገዙ ቆይተዋሉ። ከዚህ ሴራ ፈጣሪ ይጠብቀን ነው። አንዱ ማሳያ በሀገራችን ላይ ይሄ ሴራቸውና ሸራቸው ታውቆ አሊሞቻችን በየጊዜ ለአንድነት በጣም ዋጋ ከፍሎ ሴራቸውንም ሸራቸውንም ለአንድነት ብሎ ለረዥም ዓመታት ዋጋ እየከፈሉ መስዋዕትነት እየከፈሉ እስላም አንድ ነው የሚለውን ነገር ሲያስተምሩ ቆይተዋል። ግን ይህን በየጊዜው የሚፈጠሩ መንግስት አካላት ውስጥ ላይ ያለውን ነገር ሸር፣ ተንኮል በሚገባ ያለመረዳት ችግር ሙስሊሙ ላይ መልሶ ፈተና እያደረሰ መሆኑን ካወቁ በኋላ በየደረጃ ይሄንን የለየ ተግባር በደንብ አድርጎ ውሃቢዝምን የሚከተሉ ተከታዮች አጠቃላይ እስልምናን የማይወክል እንደሆነ፣ የእስላምን ፈለግ ያልተከተለ እንደሆነ፣ ፍላጎታቸው በውስጡ ላይ ያለ የግል ፍላጎታቸውን ያማከለ ገንዘብን መሰረት ያደረገ በምዕራባውያን ተጽዕኖ የወደቀ ከውጭ ሀገር ገንዘብ የሚንቀሳቀስ በውጭ ሀገር ፈንድ የሚንቀሳቀስ ትልልቅ ድርጅቶች እኛን የሚያጠፉ ድርጅቶች እንጂ እስላምን የሚያሳድጉ እስላምን የሚያስፋፉ ቁርአን እንድንቀራ ኪታብ እንድንቀራ ልጆቻችን በቁርአን ሀፊዝ ሆኖ በአግባቡ እንዲወጡ እስልምና የሚያመጣውን ተጽዕኖ እስልምና የሚኖረው ተጽዕኖ እንዲፈጠር የሚያደርጉ ሳይሆን እስልምና እንቅፋት እንዲሆኑ እየሰሩ ቆይተዋል። በዚህም ምክንያት ይህን የተረዱ አሊሞቻችን መንገዱን በሚገባ ለይተው ቅድም በአግባቡ አስቀምጠዋል። በደንብ አድርጎ እያስቀምጡ ነበር። ቅንጣት ያህል የቀረ የዋሃቢ ሴራ መርዝ ያለበት እንኳን ዛሬ ተፍቶ ይወጣል ማለት ነው። በዛው ልክ ተረተን ዋሃቢዝም በዛው ልክ ተረተን። አንድ ወቅት መንግስት በሰነድ ጽፎ አቅርቦ አንብቤ ያለው እኔ ስለ ዋሃቢዝም። እነዛ ሰነዶች ዛሬ የሉም፣ እንዲቀርብ አይፈለጉም። በግልጽ ይታወቃል። የተደራጀ በየተገር መንቀሳቀስ ጀመረ። ማንን ለማንን ለማድከምና የማንን አቅም ለማዳከም ተፈጠረ የሚባለው ነገር በግልጽ የሚታወቅ ነው የዋሃቢዝም መቋም። ስለዚህ ለእስላም ፋይዳ የለውም። እስልምናን የሚከተሉ ከሆኑ ትክክለኛ ሙስሊሞች ከሆኑ የአባቶቻችንን ትክክለኛው መንገድ የአሊሞቻችንን የመሻይኮቻችንን ትክክለኛው መንገድ ሊከተሉ ይገባሉ። እነሱ ዛሬ አዋቂ ነን ባዮች እነሱ ሰዎች ባይኖሩ ዛሬ አልነበሩም። ገብቷችኋል አይደል? እነሱ መሻይኮች ትናንት የነበሩ አባቶች ባይኖሩ ማን ነው እስልምናን ቆይቶ ለኛ ያደረሰው? እኛ ነበር እንዴ? እናንተ ነበራችሁ? እስልምናን የመሰለ ነገር አቆይቶ ሲያበቁ ያልተበረዘ፣ ያልተከለሰ፣ ያልተማከለ ቁርአን የሚጨመር የሚቀነስ ነገር የለውም። እሱን እንደተፈጠረ ያስተላለፉት እነዛ መሻይኮች በሚወገዙበት ዘመን አሁን ያለው ወጣት ያን በጸጋ ተቀብሎ እያስተላለፈበት የሚሄድበት መንገድ እየቆመ ነው። አሁን እየቆመ መሄድ አለበት። እነሱ ሊዘከሩ፣ ሊወደሱ፣ ሊመሰገኑ፣ ፈጣሪ ባሉበት ጀነትን እንዲወፍቃቸው፣ ከቀብር ጭንቅ እንዲጠብቃቸው፣ ሁሌም አሁን በዚህ ትውልድ ያለው ትውልድ ሊያመሰግናቸው ሲገባ በተቃራኒ እንዲወቀሱ ያደረጉበት ዋሃቢዝም አስተምህሮን ያን ያደረገው። ስለዚህ ይህን ዋሃቢዝም አስተምህሮ ከነገሩን በላይ፣ ካዳመጥነው በላይ፣ ካላወቅነው በስተቀር ሳናቀው ደማችን ላይ ደም ስራችን ላይ ከገባ ትውልድ ያጠፋል። እኛ ትውልድ ከማጥፋት የዳነው ፈጣሪ ረድቶን ኢማማችን ሼህ ሙክታር ወደዚህ ከመጡ በኋላ በተመሳሳይ ቀደም ሲል አሊሞች ሲያደርጉ የነበሩትን እነዚህ ሙፍቲ የሚያደርጉትን፣ ተቀዳሚ ሙፍቲ የሚያደርጉትን ተግባር፣ ትላልቅ አሊሞቻችን የሚያደርጉትን ተግባር በመሰለ እስላማዊ መንገድ ሲያስተምሩ የተረጋጋ አካባቢ ለመፍጠር ሞክረዋል፣ ዋጋም ከፍለዋል። በዚህም ምክንያት እስላም ሳይበታተን ያለንበትን አካባቢ በማጤን ቁርአን እንዲቀራ፣ ኪታብ እንዲቀራ፣ ልጆቻችን ከጃሂልና እንዲወጡ፣ ያለንም ያልቀረንም እንድንቀራ፣ እናቶቻችን ያልቀሩ እንዲቀሩ፣ አባቶቻችን እንዲቀሩ መልካም ተሞክሮና መልካም ፈለግ ተከትሎ የእስላም ሽታ፣ የቁርአን ሽታ፣ የዲን ሽታ አካባቢዎችን ላይ እንዲታይ አድርጓሉ። ይህ ፈለጋቸው ፈጣሪ ረድቶን አሁን የሚታዩት ግቢ እንዲያምሮ ከቀብር ያለፈ እዚህ ጋር በጣም ትልልቅ ስራዎች አልፎ በተግባር በህይወት ሲቀየር እነ ሳዲቅ ፊት ለፊት ማወራ ማለት ነው። ምንም አሳፍረኝ ነገር 30 ዓመት ሆሳዕና ቆይቶ አንድ ሀፊዝ አላፈራም። በ30 ዓመት ታሪኩ አንድ ሀፊዝ ሆሳዕና ላይ አላፈራም። ባለፉት 6 7 ዓመታት ኡስታዞቻችን እነ ኡስታዝ እስማኤል፣ እነ ኡስታዝ መሐመድ
ፈጣሪ ረድቶን ፈጣሪ የሙስሊሙን ዱዓ የአሊሞቻችንን ዱዓ
ሰምቶ የማናውቀውን
እዚህ ምድር ላይ አይተን የጨለመውን የከፈቱልን
ብርሃን ሆሳዕና ከተማ ዙሪያውን በብርሃን የከፈቱልን ከዋና ጀምሮ
ብቻ አይደለም በሙሉ ኢማማችን ዋና ኢማማችንን
መሰረት አድርጎ የእሳቸውን ፈለግ ተከትሎ
ትክክለኛውን የእስልምና እያስተማሩ በየቤቱ ሆሳዕና አሁን ሀፊዝ
መንገድ እያስተማሩ እየተፈጠረ ነው። ይሄ ያላቃጣቸው
ይሄ ያላቃጠላቸው ምን ያቃጥላቸው?
አንድ
ዘመን እውነቱ ምላችሁ እዚህ ሀገር ኖሬ ያለው ረዥም ጊዜ ትንሽ ያልሆነ ከእነሱ ጋር አሳልፌያለሁ።
ዓመታት ያለው ከሳዲቅ ጋር ውጪ ስለ ብሔር
ከማጭበርበር ከመጥራት፣ ስለ ጎሳ ከመጥራት፣ እኔ ከሌ ነኝ፣ እኔ እንደዚህ ነኝ ብሎ ስለ ብሔር ከማንሳት ያለፈ ለእኛው ለሙስሊሙ አጀንዳ እየሰጠ ሲበትን ቆየ እንጂ እስላምን አንድ
ያለ እስላም ሲያደርግ አልቆየም።
ይህ ኃይል ደግሞ የጥፋት ኃይል ከስሩ አደራጅቶ መስጊድ የሚያፈርስ ሆሳዕና ሙስሊምን
አረጋግቶ ለረዥም ዓመታት የነበረውን ችግር ፈተው
በተረጋጋ መንገድ እስላም እንዲፈጠር
አድርጎ አሊማችን እንዲታሰሩ በማድረግ ሆሳዕና ዋና መስጂድ ላይ ድንጋይ የኮብልስቶን ድንጋይ በመወርወር በእኛ ላይ የኮብልስቶን በዚህ ህዝብ ላይ የኮብልስቶን ድንጋይ ሲወረውሩ ሲያሴሩ ሙስሊም ተደራጅቶ በአግባቡ እስላማዊ ግዴታውን እንዲወጣ የተሰሩ መስጊዶችን የረብሻና የሁከት ብጥብጥ ማዕከል ናቸው፣ የሽብር ማዕከል ናቸው እያሉ ለመንግስታት ቅድም ተብለዋል። ያው ውሸት እየዋሹ ውሸትን ማካካሻ የራሳቸው የሆነ መንገድ አላቸው። ብትዋሽ ችግር የለም ወላሂ ብለህ ዋሽ፣ ከዛ በኋላ እንደዚህ ታደርጋለህ፣ 3 ቀን ትጾማለህ። ከእነሱ ነው የዘመነው። ይህ የውሸት መንገዳቸው ለእነሱ ብቻ
የተፈጠረ ነው። ለሌላ
ይሄን አርግ ይሄን ካላረክ ቢድዓ ነው ይላሉ።
ከቢድዓ በላይ ከሚባለው በላይ ከሚነገረው በላይ እነሱ ጋር ሁሉም ነገር አለ። ለዚህ መድረክ ስለማይመጥን ነው። ዝሙት እነሱ ጋር አለ። ዓለም አቀፍ ወንጀሎች በሙሉ ለእነሱ የተፈቀደ ነው። ሌላ ጋር ግን በእነሱ ጨዋ እነሱ ናቸው። Cover page ነው ይሄ፣ cover page ኣቸው ነው። ቅድም አሊሞቻችን ገልጸዋል። ይሄ cover page የስነ ምግባር ጉድለት፣ ለታላላቅ አክብሮት አለመኖር፣ በከፍተኛ ፍርሃት ነው እንደዚህ ነገር የምናገረው። በአሊሞቼ ፊት ቆሜ ይቅርታ ይደረግልኝ። ምንም አይነት የ ethics፣ የስነ ስርዓት፣ የስነ ምግባር፣ እስልምና ለታላቅ መታዘዝን፣ ለታላቅ ዝቅ ዝቅ ማለትን፣ ታላቅን ማክበርን፣ ሰላምን ማምጣትን ያስተምራል። ለዓለም ክብር የሌለው፣ እድሜ ለከፋው ክብር የሌለው እኔ ብቻ አውቃለሁ። Highlight ያደርጋሉ። ቁርአን highlight ይደረጋል እንዴ?
ኪታብ highlight ነው። ቁርአን
highlight ነው። እነሱ ጋር highlight
ቴሌቪዥን እንደ እግር ኳስ ነው እንጂ የሚታየው የፈጣሪ
ቃል፣ የፈጣሪ መማሪያ መንገድ፣ በምድርም በሰማይም ወደፊትም የሚኖርበት መንገድ highlight አይደረግም። Highlight ኦች አገር እያጠፉ ነው። መጠንቀቅ ያስፈልጋል፣ ማወቅ ያስፈልጋል። ዩኒቨርሲቲ አካባቢ የሚሄዱ ልጆች በጥንቃቄ ሊሄዱ ይገባሉ። ኮሌጅ የሚሄዱ ልጆች ኮሌጅ ላይ ይበከላሉ። ቅድም አሊማችን እያቀረቡ ነበሩ። እነዚህ ኪታቦች በየዩኒቨርሲቲ አካባቢ በሚሰሩ መስጂዶች ይኖራሉ። በእነሱ እጅ ተማሪ ዩኒቨርሲቲ ገብቶ ተበላሽቶ ይመጣል። ኮሌጅ ገብቶ ተበላሽቶ ይመጣል፣ ተበክሎ ይመጣል። ቅድም አሊማችን ከሌላ አካባቢ በደንብ ማስተማሪያ ነግረዋል። ወላጅ ይህን መንገድ መከተል አለበት፣ የጥፋት መንገድ ነውና። ከጥፋት መንገድ መማር የሚገባው ካለ ደግሞ በጊዜ መመለስ፣ እስላም ከሆኑ እስላማዊ መንገድ መከተል። እስላም ደግሞ ማስገደድን ምርጫ አላረገም፣ ማስተማር ነው። ከዛ ያለፈ እኔ የሆንኩትን ካልሆንክ ማለት ማስገደድ በመንግስትም በሕግም በዲንም ያልተፈቀደ ነው። በዚህ አያምኑም አሊሞች። እኛ እንደምንመራ ተመሩ፣ እኛ የምንሰጣችሁን ኪታብ አስተምሩ፣ በእኛ መንገድ ተከተሉ። በእኛ መንገድ የምትከተሉ ከሆነ ገንዘብም አላችሁ ነው ጥያቄያቸው። የእናንተ ገንዘብ ሐራም ነው፣ የዘላለሙን ቤት ያጠፋል፣ ያበላሻል፣ ይበክላል፣ ትውልድ እንዲፈጠር አያደርግም፣ ለትውልድ መርዝ ነው ብሎ ዋጋ የከፈሉ ሰዎች በሕይወት አሉ። ይህን ብርሃን አሁን እያዩ ነው። ሞተዋል አሉ አይደል በፊታችን። ስለዚህ አልሐምዱሊላህ ለፈጣሪ ምስጋና ይግባው። ወደፊትም ይኖራሉ፣ ይቀጥላሉ። ሀጂ ሙፍቲ አሁንም ፈጣሪ እድሜ ይጨምርልን፣ እድሜያቸውን በጣም ያርዝምልን። ሁሉንም ብርሃን እሳቸው ያያሉ በሕይወት እያሉ። ሀጂ ሙፍቲ የጀመሩት መንገድ የብርሃን መንገድ ነው፣ ይቀጥላል። ማንም አይችለውም። በዚህ ፈጣሪ ይረዳናል። በአጭሩ ግን እኛ አካባቢ የተፈጠረውን ነገር ለእንግዶቼ ብቻ እንዲያውቁ አጠር አጠር አድርጌ ለማቅረብ ሞክራለሁ። በመጀመሪያ ቅድም ዋና መስጂድ ፈቲ መስጂድ ኢማም አሉ ሀጂ ሙክታር በተደጋጋሚ ዋሃቢዝምን አልቀበልም፣ የእናንተን ኪታብ አልቀበልም፣ ገንዘብ በፌስታል መጥቶላቸው ሊያውቅ ይችላል። ይህን አላስተናግድም። ይህን ባለማስተናገዳቸው ምክንያት በፈተና ቆይተዋሉ። ከመስጂድ ወደ ቤት የመሄድ ነፃነት አጥተው ቆይተዋሉ። ባለፉት 7-8 ዓመታት በሞተር ተራ በተራ ሰው እየተመደበላቸው ይሸኛሉ። ሰው በቤቱ አርፎ ሊተኛ ዲኑን ነው የሚያስተምሩት። ከውጭ ሀገር የሚመጣ የምዕራባውያንን ገንዘብ እየተቀራመቱ ኑሯቸውን አሻሽሎ በፈለጉት ደረጃ መኖር አልከበዳቸውም። ያ ህይወት ይሻለኛል፣ ስለ አኬራ ነው የሚያስተምረው፣ ስለ ዲን ከኔ ተማሩ፣ እሱ አይጠቅማችሁም፣ መንገዱ ትክክለኛ ይሄ ነው የሚሉትን መንገድ ባለመከተላቸው ምክንያት፣ የእነሱ ባለመከተላቸው ምክንያት በርካታ ፈተና ኢብን በቤቱ እንኳን አርፎ ያለመተኛት፣ ሰው አስተምሮ ሰላቱን ሰግዶ ከኢሻ ሰላት በኋላ ለረዥም ዓመታት ሰው እየሸኘ እንዴት ሰው ይኖራል? ጤናማ ሰው፣ እስላም የሆነ ሰው ይሄን ያደርጋል? እስላም የሆነ ሰው መሪውን ያሳስራል? 2 ዓመት እኮ አስፈርደዋሉ በሳቸው። ፈጣሪ ስለረዳን የእናቶች ዱዓ፣ የእናቶች ጸሎት፣ የእናቶች እምባ፣ እዚህ የሚቀሩ የህፃናቶች ዱዓ፣ በዙሪያ ያሉ የአጠቃላይ የሙስሊሞች ዱዓ ስለረዳን እንጂ አንድ ማታ እንደነሱ ፍላጎት ሆኖ አንድ ማታ ግን እድላቸው ተሳክቶ አላደሩም እስር ቤት። እሳቸው አንድ ማታ አሳድሮ አያውቋትም፣ 2 ዓመት ቢያስፈርዱም። ይሄን ያደረገው ፈጣሪ ነው። ይሄን ያደረገው ሀቅ ነው። የያዙት እውነት ነው። የያዙት ሀቅ ነው። ስለዚህ ሁል ጊዜም በሀቅ መንገድ ልንከተል ይገባል። ቁርአን ሲያስተምሩ መስጂድ ላይ ኮብልስቶን ድንጋይ ተወርውሯል። እስላምን የሚገልጽ መፈክር የያዙ ይመስል መስጂድ ላይ የተወሰነ ወጠጤ group፣ የተደራጀ የሌባ group፣ ሳዲቅ በየቦታ 10,000 20,000 እየፈታ ዳር የሚደርሱ ልጆችን ኪታብ ቀርቶ ቁርአን ቀርቶ ለእኛ ለሁላችንም የሚተርፉ ልጆችን ስንቱን አክሽፈዋል። እነዚህ የከሸፉት ሰርቶ የማይለወጡ ሱቅ ይከፈትላቸዋል፣ ህይወት እየመሰላቸው። ሰርቶ የሚቀየሩ ሱቅ ባለሀብት እንደነሱ የሚሆኑ እየመሰላቸው በእነዚህ ሱቅ ይደናገሩና ኢማሙ ጋር ሲቀራ ኪታብ የቀረውም የደረሱበትን አድርሶ ወደ ሌላ ሸር መንገድ በጣም ውጤታማ ሆኖ የነበሩበትን መንገድ ለቆ ወደማይረባበት መንገድ እንዲከተሉ ያደርግና በየመሃል ነው ሰው የሚያስቀሩት። እውነተኛ መንገድ ቢሆን ማለት ነው በትክክል ነው። አሁንም የትኛውንም ሰው ያስጀምሩ እንጂ ማስጨረስ አያውቁም። ፈጣሪ ከእነሱ ጋር ስለሌለ በተጨባጭ የተረጋገጠ ነገር ብቻ አይኔ ያየውን ነገር ነው የሚናገረው። ከቤቴ ጀምሮ የመጣውን ለውጥ ማለት ነው። ስለዚህ ይሄ ሲኤምሲ ፈጣሪ ይጠብቅልን። እነ ኡስታዝ እስማኤል እነ ኡስታዝ መሐመድ ከመጡ ስንት ጊዜ የእስር ጥሪ ወጥቶላቸዋል። ለእነሱ ከቁጥር በላይ የእስር ጥሪ ወጥቷል፣ ጥሪ ወጥቶላቸዋል። ስለ ፖሊስ፣ ስለ ዳኞች ባለፈው አብይ ስላወራ እኔ አልደግመውም። ዶክተር አብይ አውርቶ ጨርሷል፣ አላወራም። ገብቷችኋል አይደል? ስለዚህ ይሄ የተበላሸ የበሰበሰ መዋቅር ባለበት ሀገር ላይ ሆነን ተቋም ተፈጥሮ መንግስት የሚያስበው ሪፎርም ተሳክቶ ዳኞች አካባቢ ያለው የሌብነት ብልሽት ካልተስተካከለ፣ ፖሊስ አካባቢ ያለው የሌብነት ብልሽት ካልተስተካከለ እውነት በአጭር ጊዜ ውስጥ ቦታ ቦታውን እንዳትይዝ እንቅፋት ያደረገው ያን ምቹ መዋቅር የበሰበሰ መዋቅር እየተጠቀሙ እነ ሳዲቅ በገንዘብ እየደለሉ እናቶች እዚህ ግቢ ጥይት ሲተኮስ ዋጋ ከፍሎ ግደለን ከፈለግ ገድለ የምታደርገውን አድርግ፣ ህፃን ተማሪ ቆረም የምታወጣ ከሆነ ቀድመህ እኛን ጨርስ እያሉ ዋጋ ተከፍሎ ያቆዩት መድረክ ነው ይሄ። እነዚህ አሊሞቻችን ኡስታዞቻችን ለህይወታቸው ቅንጣት ያህል አይሳሱም፣ አያስቡም፣ አይጨነቁም። ያ ባይሆን ማንም ሰው እዚህ አይኖርም። አገር እዚህ አይደለም። ከየት መጠህ ነው? ማን ያውቅሃል? አንድ የዲን እኔ ስለ እስልምና እስላም ነኝ፣ አባቴ እስልምና አስተላልፎኛል፣ አቅም በቻለ መጠን ትንሽ አስቀርቶኛል። ትንሽ በማቃት እስልምናን ይዤ እኔ ካቆየው ሀፊዝ ነኝ፣ ኪታብ ሁሉንም አውቃለሁ፣ የቀረው ነኝ የሚል ሳዲቅ እንዴት ኡስታዞችን እረዱ አሳርዱ ይላል? ሀፊዝ የሆነ ሰው፣ የቀረ ሰው፣ እስልምናን የሚያስተምር ሰው፣ እኔ በትንሽ እውቀቴ አሊፍ ትንሽ አውቄ ሰላት እንዴት እንደሚሰገድ ባውኳት አሊም ጠብቃለሁ። አቅም በቻለ መጠን ኡስታዞች እንዲጠበቁ እፈልጋለሁ። እነሱ ስላሉ ነው እኛ የምንኖረው፣ ካልሆነ ጨለምተኛ ነን። የእነሱን መኖር ትርጉም አውቆ ትክክለኛ የሆነ ሰው ከሆነ ኡስታዞቻችን ከዚህ ምድር እንዲሰደዱ ብሔር ይጠራል እንደ? እኔ ሀዲያ ነኝ፣ እዚህ አካባቢ ትውልድ ነኝ። እኔ ጋር ሲቀርብ እኔ ሀዲያ ስለሆንኩ ብሎ ይቀርባል። ይሄ አሊም ሊሆን ይችላል? ይሄ አስተምህሮ ሊሆን ይችላል? እስልምና እኮ ያስተማረን በላኢላሃ ኢለላህ ዓለም ላሉ ሙስሊሞች እንደ አንድ ገመድ የተሳሰሩ ናቸው። በቂ ነው። ይችን word ማወቅ በቂ አይደል? እስላም ለሆነ ሰው። ግን ይህን ሁሉ አውቃለሁ የሚል ሰው ብሔር ይጠራል፣ ጎሳ ይጠራል፣ አካባቢን ይበክላል፣ ይበትናል፣ የተለያየ አጀንዳ ይሰጣል። ይሄ አካባቢ ላይ እሳት እንዲፈጠር ሰው እንዲሞት ይፈልጋል። አልተሳካለትም። ፈጣሪ ረድቶን አልተሳካላቸውም። ከሱ ጋር አብረው ያሉት። እናም እላችኋለሁ ፈቲ መስጂድ በሰላም በእጃችን ከኢማማችንም ጋር በሰላም ይኖራሉ። ፈጣሪ ረድቶን ይሄን አላሰቡም። መስጂዶች እንዲዘጋ ምክንያት ያደርጋሉ። ኢማሞችን እየደበደቡ ከሰላት ከቆሙበት ያወጣሉ። ናረቦ መስጂድ ታውቃላችሁ። ይህን ካረጉ በኋላ ኡስታዞቻቸው የእነሱን አምጥቶ ያስቆማሉ። ቢድዓ ይላሉ። ቢድዓ የሚያስተምሩት ባይሆን ራሳቸው ናቸው እንጂ ይህ ጋር ቢድዓ አለው። የትኛው ያውቁትን ነው የሚያስተምሩ? ቀድሞ ነገር highlight የሚያደርጉት highlight ያደረጉት ነገር እንዴት አድርጎ ከመሰረታዊ እውቀት ይኖራቸዋል? ውስጣቸው ላይ ሊኖርም አይችልም። ቅድም ብለዋል። የት አካባቢ ይቀራሉ ያሉት? በቃ እዛ በማስመሰል እዛ የሚቀር ነው ያለው። ያ መንገድ ጤናማ መንገድ አይደለም። ሰው ተደራጅቶ ሰው እስላም እስላምን ለማጥፋት ይደራጃል እንዴ? አንድ ግለሰብ እኮ ፍላጎቱን ሊያሳካ የተለያየ ስም እየሰጠ ሆሳዕና ላይ ወጣት ያደራጅ ነበረ። አንድ ወቅት የዞናችን አስተዳዳሪ እውቅና የሚገባቸው አያሌ የሚባል ሰው አሉ። ከኔ ጋር post ተደርጎ ነበሩ። ሆሳዕና ላይ ሙስሊሞችን የሚያስጨርሱ ያኔ በኮብልስቶን የደበደቡን ቀን ማለት ነው። ኢማማችን አዲስ ነው፣ ትምህርት ሲያስተምሩ አያስተምሩም ብሎ አስቁሞ ድንጋይ ወረወሩ ጊዜ የዛሬ 3 ዓመት ባልሳሳት። ካፊር እኮ ነው፣ ከነሱ ይልቅ ካፊር ከጎናችን ሆኖ ያን ነገር ሲያስታርቅ ሲያቆም የነበረው። ክርስቲያን ወንድሞቻችን እኮ ናቸው ያንን አደጋ ሲከላከሉ የነበሩ። እጅግ በጣም የሚያሳዝን የሚገርም ነገር ነው። ስለዚህ የዞን አስተዳዳሪም ጭምር post ባደረጉበት ማግስት የነሱ የተወሰኑ የስድስት ሰዎች የባንክ አካውንታቸው በደህንነት እየተፈተሸ ነበር። ብዙ ርቀት ሄደን ነበር። ለጥቂት በሰዓቱ የአስተዳዳሪ በተለያየ ምክንያት ከኃላፊነት ስለተነሳ እንጂ ዛሬ በምድር ያሉት እስከ ዛሬ እነሱን ወህኒ ነበር የሚጠብቃቸው። የተለያዩ የአረብ ሀገር ገንዘባት ይገባል በስማቸው፣ በአካውንታቸው፣ በተለያየ ስም። የሁሉም ስም አካውንት ተይዞ መፈተሽ በደህንነት በደንብ ስራ እየተሰራ ነው የነበረው። ሀገራዊ የለውጥ ሁኔታ ነው እንቅፋት ፈጥሮብን የቀሩት እንጂ እነሱ ስለ እስላም አይደለም የሚያስተምሩት፣ ስለ ገንዘብ ሌብነት ቢያስተምሩ የተሻለ ይሆናቸዋል። በግልጽ ቋንቋ ነው፣ ሰው ቢሰርቅ ቢሰርቅ፣ እኔ ከነሱ ጋር ሲቀላቀል ቢላል አካዳሚ ቃል በቃል የነገርኳችሁን ልንገራችሁ። መስረቅ ሐራም መሆኑን ባላቅ ኖሮ ቢሰርቅ፣ መንግስት ቤት ቢሰርቅ፣ ውጪ ላይ ቢሰርቅ ሐራምነቱ ቢያስጠይቀኝም ይሻል። መስረቅ ሰው መስጊድ ከመጣ በኋላ እንዴት ስለ መስረቅ ያስተምራል ስለ ሰው? ማንም ሰው ውጭ የሰራው ወንጀል ትንሽም ትልቅም ወንጀል ፈጣሪ የሚለምንበት፣ ከጥፋቱ ተጸጽቶ የሚመለስበት ቤት የት ነው? እነሱ መስጂድ በዛ ገንዘብ እንዲሰራ፣ በዛ ገንዘብ እንዲመጣ፣ የዛ ገንዘብ አካል እንድንሆን፣ ያን ገንዘብ share እንድናደርግ፣ መስጊድ ገብተን ብር እንድበላ። አንድ ወንድሜ በጣም የሚወደው ሙስሊም ነበረ። ስሙን አልጠቅስም፣ በጣም ስለምሳሳለት 50ውን በልቶ በ50 ውስጥ ቢያሰራ ምን ችግር አለው አለኝ። መስጊድ እኮ ነው የሚያሰራው። 110 ሚሊዮን መጥቶለት ከሆነ 5 ሚሊዮን በልቶ በ5 ሚሊዮን ቢያሰራ አለ። እሺ፣ ምንድን ነው የምንማረው ከእነዚህ ሰዎች? So እነዚህ ሰዎች ቅድም በነ ኢማሞቻችን ላይ በነ ኡስታዞቻችን ላይ አልተሳካላቸውም እንጂ እስኪሞቱ ነበረ የሰሩት። ፈጣሪ ስለጠበቃቸው ብቻ ነው የቆዩት። አቅም በቻለ መጠን ዛሬም ድረስ ያን ጥረታቸውን ማድረግ ይቀጥላሉ። እነሱ ግን ፈጣሪ እየረዳን በየጊዜ ሰው እየፈጠረልን፣ ሰው እውነታውን እያወቀ፣ ሰው ሐቁን እያወቀ ከዋናው መስጂድ ጀምሮ የናረሞንን መስጂድ፣ ይህንን መስጂድ አሁን ፈጣሪ በእጃችን አቆይተዋል። ይህን መስጂድ በየጊዜ ፖሊስ ይዞ የሚመጡት በሁለት ምክንያት ነው። የመጀመሪያው ቅራት ብሎ እድሜ ልክ ሲሸውዱ የነበሩት ቅራት ሳይሳካላቸው ኖሮ 30 ዓመት አንድ ሀፊዝ በማያፈሩበት ሆሳዕና ከተማ ላይ በየ5፣ በየ6፣ በየ7 ዓመቱ ታሪክ እያየን ነው፣ እያዳመጥን ነው፣ ቅራት እያየን ነው፣ ቁርአን እየሰማን ነው። የሚቀራ ትውልድ እየተፈጠረ ነው። ቅራት ሆሳዕና ብቻ አይደለም፣ ለዙሪያው በሙሉ ጨለማ ውስጥ የነበሩ ልጆቻችን ብርሃን እያዩ ነው። ይሄ ስላስደነገጣቸው ምንጩ ስለሆነ ይሄ ምንጭ ቶሎ መድረቅ አለበት ነው እቅዳቸው። ይህን ምንጭ በሰላማዊ መንገድ በተለያየ መንገድ ማድረቅ ስላልቻሉ ኢማሞችን ኡስታዞችን ማሳሰር፣ በህግ ማስጠየቅ፣ የሚሰሩ ስራዎች በሙሉ ሌላ የመንግስት ቅርብ አካል የሆነም ካለ መንግስትን የካደ ነው፣ የተለያየ ችግር ፈጣሪ ነው፣ ለሱ ሌላ ገንዘብ በሌላ መንገድ ስለመመጣለት ነው እየተባለ ዞናችን አካባቢ ያሉ ክርስቲያን ወንድሞቻችን ይህን እነሱ ሸርና ተንኮል በውሉ ስለማይረዱ ዞን አካባቢ እየሄዱ ይህን የውሸት አበዛቸው የለመዱት ውሸት ወላሂ ብሎ ሀጂ ይባላሉ፣ ኡስታዝ ይባላሉ፣ ሼክ ይባላል። ክርስቲያን ወንድሞቻችን ጋር ሙስሊም አይዋሽም ነው የሚታወቀው። ስለዚህ ሙስሊም አይዋሽም አይሰርቅም የተባለው እውነታ ይይዙና ይሄዳሉ። የመንግስት አመራሮቻችን ይሸውዳሉ። ወላሂ ብሎ ይምላሉ። እንዴት እስላምን ያምናሉ? እስላም አይሰርቅም ብሎ ክርስቲያን ያምናል። ያን የሚያምነውን በዛ በውሸታቸው ሄዶ ይሸውዳሉ፣ ያጭበረብራሉ። ይህ ሀቃቸው ከቅርብ ጊዜ ወዲህ እያጋለጥን እየተጋለጡ ስለሄዱ ወላሂ ቢባሉም አሁን የሚደመጡበት ሁኔታ የለም። ይሄ ከስረዋል። የሌላው ሙስሊም ግን እንደተጠበቀ ስላለ ይሄንኑ አስጠብቀን እንሄዳለን። አሁን ሁለተኛው ምክንያት አንድን ነገር ከጫፍ ማድረስ አያውቁም። ይሄ ግቢ እንደዚህ አምሮበት እንደዚህ ተውቦ ለሚቀሩ ልጆች የቁርአን appetite የሚከፍት፣ ቁርአናቸው ሲቀሩ በደስታ የሚቀሩበት መዝናኛ ግቢ ጭምር የሚመስልበትን ሲያዩ በጣም ያዝናሉ። ደም ይፈላባቸዋል እንባቸው። በዚህም ምክንያት እዚች ጋር እንደዚህ ልትወድቅ ከነበረችው መስጊድ ውጪ፣ ከዚህ መጪ ለረጅም ጊዜ አባቶቻችን ያቆዩት መስጊድ ውጪ አንድም ጠብታ እዚህ ግቢ የተሰራ አልነበረም። በቆርቆሮ እዚህ ቤት ትንሽ ተከፈተና ኡስታዞቻችን ቅራን ማስተማር ጀመሩ። ኡስታዞቻችን ሲመጡ እነሱም ያውቃሉ። ከመጡ በኋላ እንደለመዱ በ10 ሺህ እና በ20 ሺህ marginalize አድርጎ ከሜዳ ውጪ የሚያደርጉ መስሏቸው ነበር እንዲገቡ የፈቀዱት። ሲታይ አይደለም፣ ሲኤምሲ የፈጠራቸው ጀግኖች ስለነበሩ፣ መንገዳቸውን የማይካተሉ ትክክለኛ መንገድ ላይ የቆሙ ስለነበሩ እንደ አንዳንድ ወንድሞቻችን አልከሸፉምና የፈጣሪን መንገድ አስከተሉ። በመሆኑም ብርሃን እየታየ ሄደ። ሙስሊሙ ተነቃቃ። አሁን የሚታዩት ክፍሎች በሙሉ አራት ክፍል ላይ ሆኖ ይቁም እያሉ ፍርድ ቤት ተከሰሰ። ሰባት አረጉ፣ ዘጠኝ አረጉ፣ በሙሉ እንደሚታዩት አልቀዋሉ። እነሱ ግን ከክስ አልወጡም ነበረ። እና ፈጣሪ ከማን ጋር ነው? ኡስታዞቻችን በሰላም አሉ የሉም? በጣም አምሮባቸው ተውበው የፈጣሪ እዝነት የፈጣሪ ደስታ በእጃቸው ሆነው ሐፊዝ እየፈጠሩ ለሆሳዕና አይደለም ለሙሉ ሀዲያ፣ ለሙሉ ስልጤ፣ ለጉራጌ፣ ለመላ ኢትዮጵያ የሚተርፉ ልጆች የሚፈጠርበት ተቋም ፈጥረዋሉ። በርካታ ፈተናዎችን አልፈዋሉ፣ ተደብድበዋሉ፣ መንገድ ተዘግቶባቸዋል። ሰላት እንዳያሰግዱ ተከልክለዋሉ። ሰላት ቆሞ ከሚያሰግዱበት ለእስር ፖሊስ እየጠበቃቸው እየወሰደ ለዘመናት ተቸግረዋሉ። ይሄ ቀላል ያልሆነ ችግሮች ሆሳዕና ላይ ሲደርስ ቆይቶ ይሄን ሲመራ የነበረ የውሃቢያ መሪዎች ሆኑ የሆሳዕና ከተማ መጅሊስና የዞን መጅሊስ ነበረ። በኢማም አምዳላ የሚመራ መጅሊስ የዞኑ፣ በሳዲቅ የሚመራ መጅሊስ የሆሳዕና ከተማ። ይህን ፈጣሪ ረድቶ የህዝቡ ጥረትም ዋጋ በቦታ አድርሶ አሁን ባሉበት የሉም። እኛን በምንም አይነት መንገድ ሊመሩ አይችሉም። ወሃቢያን ሄዶ ይምሩ። ወሃቢያ ከተስተካከለ መጥቶ ይቀላቀልና ሰላማዊ መንገድ፣ ትክክለኛውን የእስልምና መንገድ፣ ከፈጣሪ የወረደልን መንገድ እንድንከተል ይቀጥሉን። እስካሁን ሆሳዕና ከተማ ላይ የደረሰውን ችግር፣ በአሊሞቻችን ላይ፣ በኡስታዞቻችን ላይ፣ በጀማዎቻችን ላይ የደረሰውን ችግር ጀምሬ ልጨርሰው ብል የማያልቅ ስለሆነ በዝርዝር documentary ፊልም ተዘጋጅቶ መላ ህዝባችን እንዲያይ የምናደርግበት ጊዜ ሩቅ አይሆንም። አላህ ሆሳዕና ከተማ ላይ የፈጠረልን እነ ኢማም ሙክታርን፣ ሼህ ሙክታርን፣ ኡስታዝ እስማኤልን፣ ኡስታዝ መሐመድን፣ አሊሞቻችንን አሁንም ይጠብቅልን። እስከ ወዲያኛውም የነሱ ትውልድ ይባረክልን። የነሱ ትውልድ ያው ቁርአንን ኪታብን ጀምሮ በየመንገድ የሚያስቀር ሳይሆን ጀምሮ እንደሚያስጨርሱትም አሁንም ፈጣሪ ይርዳን። ይሄን ደግሞ በየትኛውም ጉዳይ ይህን ጭላንጭል ይህን ብርሃን ያየነው እናንተን ይዘን ነው። እናቶች በጣም ዋጋ ከፍለዋሉ። ከወንዶች ቀድሞ እዚህ ግቢ የሚገኙት፣ ከወንዶች ቀድሞ ዞን አስተዳዳሪ ፀሐይ የሚጠጡት፣ ዝናብ የሚጠጡት እናቶች ናቸው። የሆሳዕና ከተማ ሙስሊም እናቶች በጣም ምስጋና እውቅና ሊገባቸው ይገባሉ። የተለዩ እናቶች፣ የተለዩ እህቶች ናቸው። አሁንም ፈጣሪ ይጨምርላቸው። አሁንም ቀጥሎ በሚኖረን በየትኛውም እንቅስቃሴ ከዚህ በኋላ ከዚህ በፊት የነበረ ፈተናዎች ይህን ያህል የከፋ ፈተና አይኖርም። በየትኛውም ፈተና ከዚህ ጀማ ጋር በመሆን፣ ከአሊሞቻችን ጋር በመሆን፣ ከኡስታዞቻችን ጋር በመሆን ተልእኮቻቸውን መፈጸም ያስፈልጋል። የዋሃብያን ሴራ፣ የዋሃብያን መርዝ ጠንቅቀን አውቀን በሩቅ እየሸሸን መኖር ያስፈልጋል። ይህን ነገር አላችሁ ፈልጌ ነው። በመጨረሻም አንድ ሳላመሰግነው የማልፈው አለ። በምንም አይነት መንገድ ቢሆን በዞናችን ያሉ መንግስት አመራሮች ሊመሰገኑ ይገባሉ። ይሄን የነሱን ሴራ ሸር እንደ እስላም እንጂ እነሱ የሚያውቁት ሙስሊምን ክርስቲያን ያምናል። እነሱ ክርስቲያኖች ናቸው። ኡስታዞች ሆኖ መጅሊስ ሆኖ እየመሩ ያሉ አካላቶች ናቸው። በዛ ቋንቋ ሳይሸወዱ ከህዝብ ጎን ሆነው እስከ ዛሬ አንድም የሰው ህይወት እንዳይጠፋ ታድጎ የእነሱን ሴራና ተንኮል ሰለባ ሳይሆኑ ከኛ ጎን ጋር አቅም በፈጠራቸው መጠን በየፍርድ ቤት የሚወሰኑ ውሳኔዎች ወደ መሬት፣ ህገወጥ ውሳኔዎች ወደ መሬት ሳይወርዱ እንዲቆዩ በስምምነት በድርድር ጉዳዮች እንዲሄዱ ያደረጉትን የዞን አመራር አካላቶችን፣ የዞን አስተዳዳሪን፣ የዞን ጸጥታን፣ የሆሳዕና ከንቲባን፣ የሆሳዕና ከተማ አመራር አካላትን፣ የዞን መንግስትን በከፍተኛ ሁኔታ ልናመሰግናቸው ይገባል። ይሄ ድጋፋቸው፣ ይሄ የዞን መንግስታችን ድጋፍ፣ የከተማ መንግስታችን ድጋፍ ህዝበ ሙስሊሙ የዋሃቢዝም ተከታዮች በሆሳዕና ከተማ በሀዲያ ዞን 2% እና ከዛ በላይ አይሆኑም። 98% እና ከዛ በላይ ያለው የሆሳዕና ከተማ ሙስሊም አንዱን መንገድ ሶፊይን መንገድ የሚከተሉ ናቸው። የእነዚህ ሙስሊሞች መብት እንዲከበር፣ ሐቃቸው እንዲከበር፣ ሐቃቸው እየተከበረ እንዲሄድ የዞኑ መንግስትና የከተማ መንግስት ከስማችን ከጎናችን እስካሁን እስከ ዛሬ ከነበረው በላይ ከጎናችን እንዲቆዩ ጥሪዬን አስተላልፋለሁ። ስላዳመጣችሁ አመሰግናለሁ። ከወሃቢያ ሸርና ሴራ ፈጣሪ ይጠብቀን።
የአቋም መግለጫውን የሚያቀርቡልን ከሀዲያ ዞን እስልምና ጉዳዮች ምክር ቤት የተወከሉት አቶ ሙወዲን ሀሰን ይሆናሉ። እነሱን ተከታትለን እንመለሳለን።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ቢስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላም አላ ረሱልላህ። ስለ ዛሬው መድረክና ውሎ እስኪ አላህን አንድ ጊዜ እናመሰግን። አልሐምዱሊላህ። እኔ የሚያቀርበው የአቋም መግለጫ ነው። የዛሬ የውይይት መድረክ አቋም መግለጫ ነው የሚያቀርብላችሁ። ከሀዲያ ዞን ሆሳዕና ከተማ አስተዳደርና ከአለል ሱና ወልጀማ ሶፊያ ሙስሊሞች ማህበረሰብ በውይይት መድረክ የአቋም መግለጫ። አንደኛ፣ የእኛ ሀዲያ ዞን እና የሆሳዕና ከተማ አስተዳደር ውስጥ የምንገኝ ሙስሊም ህብረተሰቦች አለል ሱና ወልጀማ ሶፊያ እምነት አስተምህሮ ተከታዮች ሃይማኖታችንን እንከተላለን። ሁለተኛ፣ እስከ ዛሬ ድረስ ለአካባቢና ለሀገር ሰላም ብለን በመቻቻል ስንኖር የነበረው ጽንፈኛና አክራሪው የፍልስፍና የወሃቢያ አሰራሮችን አጥብቀን እንቃወማለን። ሶስተኛ፣ በፌዴራል የወሃቢያ ህገወጥ የሆቴል ቤት መጅሊስ አመራር ሀገር አቀፍ ዑለሞችን መድረክ የማጭበርበር ምርጫ በመሆኑ አለል ሱና ወልጀማ ሶፊያ እስልምና ተከታዮችን ስለማይወክል እንቃወማለን። አራተኛ፣ በፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑትን ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስና የመጅሊስ አመራራቸውን በመደገፍ የድጋፍ ድምፃችንን እናሰማለን። አምስተኛ፣ እኛ የነባሩ እስልምና ሃይማኖት ተከታዮች በሀገር አቀፍ ሃይማኖትና አካባቢያችን ካሉ ሃይማኖቶች ጋር በመቻቻል፣ በመተሳሰብ፣ በመፈቃቀር፣ በአብሮነት እንደዚህ እንደቀደሙ እንኖራለን። ስድስተኛ፣ አንድን እስልምና ለሁለት እየከፈሉ ካሉ የውሃብያ እምነት ተልእኮ የማይወክለን በመሆኑ በአካባቢያችን እና በሀገር ሰላም እንዲሁም በየመስጂዶች በሚፈጠሩ የመልካም አስተዳደር ችግሮች በሕግ እንዲጠየቁልን እንላለን።
ሰባተኛ፣ እኛ የአህለል ሱና ወልጀማ ሶፊያ እስልምና አስተምህሮ የእምነት ተከታዮች በዑለሞቻችን መሪነት በቁርአንና ሐዲስ በነቢያችን ሰለላሁ ዐለይሂ ወሰለም አስተምህሮና እምነታችንን እንከተላለን። ስምንተኛ፣ የሀገራችንን ሕግና ሕገ ደንብ ሕገ መንግስት በማክበር ከመንግስት ጎን በመቆም ሰላም፣ ልማት፣ ዴሞክራሲ እንዲሁም የሃይማኖት ነጻነታችን እንዲከበርልን እንጠይቃለን። አላሁ አክበር። የአቋም መግለጫችን በዚህ ተጠናቀዋል። እናመሰግናለን።
ሰላም አላ ረሱል፣ ሰላም አላ ሙሐመድ ነብይ ሰለላሁ ዐለይሂ ሰላም አላ ረሱል፣ ሰላም አላ ሙሐመድ ነብይ ሰለላሁ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ያ ረሱላላህ አሁንም አሁን መወደዱንማ ኑህም ተወደደ፣ መፈቀሩንማ ኢሳም ተፈቀረ። መወደዱንማ ኑህም ተወደደ፣ መወደዱንማ ኑህም ተወደደ። ካለ ነቢይ የለም በአርሽ የሰገደ ሙሐመድ ነብይ ሰለላሁ ዐለይሂ ሰላም ዐላ ረሱል ሙሐመድ ነብይ ሰለላሁ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ። የሀድራ ወጣቶች ዝክር ተቀበሉ ከጭብጨባ ጋራ ዘንበል ዘንበል ብሎ ዘንበል ዘንበል ነው ሀድራን ማሳምሮ ጃፈሩ ጠያር ነው ሀድራን ጀመሮ ቃሉ ሰይዳችን ለጃፈር ትላለ ሙሐመድ ነብይ ሰለላሁ ዐለይሂ ሰላም ዐላ ረሱል ሰላም ዐላ ሙሐመድ ነብይ ሰላም ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ሙሐመድ ነብይ ኢማሙ ሸለላ ጌታዬ ሸለላ ሸለላ ኢማሙ ሸለላ ጌታዬ ሸለላ ሸለላ እስኪ ልግለጥለት ሁለተኛ ምዕራፍ ሸለላ ዘነበብኝ በኔ የሙሀባ ጅራፍ ሸለላ ያወዛውዘኛል እንደ ባህር ዓሣ ሸለላ ያረጋግጠኛል አልጎኝ እንደ መንታ ሸለላ እማሙ ሸለላ ጌታዬ ሸለላ ሸለላ እማሙ ሸለላ ጌታዬ ሸለላ ሸለላ አንበደ ይሉኛል ምንድነው ማበዴ ሸለላ አበደ ይሉኛል ምንድነው ማበዴ ሸለላ እብድ ያሰኛል እንደ ነቢዬን መውደዴ ሸለላ እማሙ ሸለላ ጌታዬ ሸለላ ሸለላ እማሙ ሸለላ ጌታዬ ሸለላ ሸለላ ያ ረሱለላህ
ሸለላ እማሙ ሸለላ ጌታዬ ሸለላ ሸለላ እማሙ ሸለላ ኢማሙ ጌታዬ ሸለላ ቡዳ ነው ይለኛል ቡዳ ይብላውና ሸለላ በአያቱ አልመጣም አንድ ነቢ ሱና ሸለላ እኔ ነገረመኝ የዋብያ ነው ሸለላ እኔ ነገረመኝ የዋብያ ነው ሸለላ ትላንትና መቶ ቢዳ ስለው ሸለላ ቢዳ ነው ይላል ቡዳ ይብላውና ሸለላ ቢዳ ነው ይላል ቡዳ ይብላውና ሸለላ በሀያቱ አልመጣም አንድ ነቢ ሱና ሸለላ ቢዳ ነው ይላል አጅሬ ደባልቄ ሸለላ ቢዳ ነው ይላል አጅሬ ደባልቄ ሸለላ ነቢን ዘከርኩ መቸተው አረቄ ሸለላ እማሙ ሸለላ ጌታዬ ሸለላ ሸለላ እማሙ ሸለላ ጌታዬ ሸለላ ሸለላ እኔ ነገረመኝ የጀሊሉ ነው ሸለላ እኔ ነገረመኝ የጀሊሉ ነው ሸለላ ፈጥሮ ሲያበቃ ወዳጄ ያለው ሸለላ እማሙ ሸለላ ጌታዬ ሸለላ እማሙ ሸለላ ጌታዬ ሸለላ።
مرحبا نبي مرحبا مرحبا نبي مرحبا السلام عليكم مرحبا نبي مرحبا مرحبا نبي مرحبا السلام عليكم مرحبا نبي مرحبا السلام عليكم مرحبا نبي مرحبا السلام عليكم بسم الله نبتدي السلام عليكم انتصار محمد السلام عليكم وبحمده نبتدي السلام عليكم نشكر لنا وسعينا من كل جسامي السلام عليكم. مرحبا نبي مرحبا السلام عليكم مرحبا نبي مرحبا صلاة سلام بنبي السلام عليكم يا من شرط وقربي السلام عليكم يا من قوم تنبابي السلام عليكم وأهل بيتم يا ربي والله السلام عليكم. مرحبا نبي مرحبا السلام عليكم كنتنا لما ودادي السلام عليكم متى سربت مقادي السلام عليكم. مرحبا نبي مرحبا السلام عليكم مرحبا نبي مرحبا السلام عليكم ولد تواقع السلام عليكم موت يا رسكباجي السلام عليكم ولا تخطط كليجي السلام عليكم.
ስራጄ ያበራ ለሁሉ ዓለም አሰላም አለይኩም መርሐባ ነቢ መርሐባ ሰላቱና መርሐባ ስሙ ሲጠራ ሙሐመድ አህባብ ይዘላል በማደር ሰላም መስራት ሲዋደድ ይሸታል አድራው እንደው ልክ እንደ ፊርዶስ ለምለም አሰላም አለይኩም መርሐባ ነቢ መርሐባ መርሐባ ነቢ መርሐባ ሰላም አለይኩም።